በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም። የሕይወት መሰረት። ክቡራንና ክቡራት በመላው ዓለም ሆናችሁ ይህንን የአቡቀለምሲስ ሚዲያ መርሃ ግብር የምትከታተሉ ሁሉ በቅድሚያ የአክብሮት ሰላምታዬ ይድረሳችሁና እንዴት አላችሁ? በሕይወት በጤና የጠበቀን የአባቶቻችን አምላክ እግዚአብሔር ምስጋና የባህሪው ነውና ስሙ ይክበር ይመስገን። ከዲያብሎስ መሰናክል ከዓለም ሁከት የሚጠብቀን የአባቶቻችን ጸሎትና ምልጃ አይለየን። የሕይወት መሰረት በሚል ርዕስ በስፋት የምናየው አንደኛ የአዳምን የሕይወት ውጣ ውረድና የ5500 የፍዳ ዘመን፣ የሐናና የኢያቄምን የልጅ እጦትና ሐዘን፣ እንዲሁም በእመቤታችን መጸነስና መወለድ የተገኘውን ነገረ ሕይወት ወድህነት ይሆናል። የሕይወት ባለቤት የሆነው የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የሁላችንንም ሕይወት ይጠብቅልን፣ የሕይወታችንንም ፍጻሜ ያሳምርልን። መሰረት ሕንፃውን የሚሸከመው ጠንካራማው አለታማ ስፍራ መሆኑ ይታወቃል። ብልሁ ቤት ሰሪ ቤቱን በአለት ላይ በመስራቱ ዘንሙ ዝናማት ወውሕዙ ወሓይዝት ወነፍሑ ነፋሳት ወገፍእዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ ተብሎ ተጽፏልና የማቴዎስ ወንጌል ምዕራፍ 7 ከቁጥር 25 ጀምሮ። ዝናማት ዘነሙ፣ ጎርፎችም ጎረፉ፣ ነፋሳትም ነፈሱ፣ ያንን ቤት ገፉት፣ አልወደቀም ይላል። ምክንያቱም በጽኑ መሰረት ላይ በጽኑ አለት ላይ ተመስርቷልና ማለት ነው። የእኛም መሰረት ደግሞ ክርስቶስ ኢየሱስ ነውና የመገፋት ፈተና ቢገጥመን ጸንተን የምንቆም ስንቶቻችን ነን? የስንቶቻችንስ መሰረት ይጸናል? የስንቶቻችንስ ሕይወት ይባረካል? የሕይወት መሰረት እግዚአብሔር አምላክ ሕይወታችንን ይጠብቅልን፣ መሰረታችንንም ያጽናልን። የሕይወት መሰረት የድህነት ምክንያት እመቤታችን ቅድስት ድንግል ማርያም ከመሆኗ አንጻር አሁን የምንመለከተው በቤተ ክርስቲያናችን ታሪክና ይዘት መሰረት እመቤታችን ቅድስት ድንግል ማርያም የተጸነሰችበትንና የሕይወት መሰረት የመሰረት ድንጋይ የተጣለበትን ዕለት ትልቅ ትርጉም ሰጥታ ቤተ ክርስቲያናችን በድምቀት ታከብረዋለች። እመቤታችን ለምን ተጸነሰች? ለምንስ በተስፋ ተጠበቀች? ብሎ የሚጠይቅ ሰው አይኖርም፣ ታስፈልገዋለችና። በመጀመሪያው ወይም የመጀመሪያው ሰው የሰው ልጅ ሁሉ መሰረት የሆነው አዳም አባታችን በስህተት በመውደቁ ምክንያት እርሱን ለመመለስ ነውና። መሰረቱ በመናጋቱ፣ ሕይወቱ በመበላሸቱ መሰረቱን ለማጽናት፣ ሕይወቱን ለማደስ እመቤታችን አስፈላጊ ሆና ተገኘች። ዲያብሎስ ከዛፍ በስተጀርባ አዎ በደስታ የተጠቀለለ መሪር ሐዘንን፣ በማግኘት የተከለለ ማጣትን፣ በውርደት የተሸፈነ ክብርን፣ በሕይወት የተዋበ ሞትን ደብቆ አሳታቸው፣ ገደላቸው። ብርሃናዊ መንግስታቸውን ተነጥቀው በኀፍረትና በውርደት ተውጠው የቅጠልም ግልድም አገልድመው ተደበቁ፣ ተሸሸጉም። አዎ የኃጢአት ውጤቱ ይሄ ነውና። የምህረት ወይም ምሕረት የባህሪው የሆነ አምላክ አዳም ሆይ ወዴት አለህ ብሎ ድምፅ በማሰማት የአንተ መሰረትነት ተናግቷል፣ ሌላ መሰረት ከአንተ መስርቼ ከልጅ ልጅ ተወልጄ አድንሃለሁ አለው። አዳምም ይህንን የምህረት ድምፅና ተስፋ በመትከፈ ልቡናው ተሸክሞ ይህንን የተስፋ ስንቅ እየተመገበ ብዙ ሺህ ዓመታትን ኖረ። ማርያም ድንግል ለነዳይ ነዋየ ወርቁ እመነገደ ርሁቀ ወሆረ ዕራቁ ኢየሐዝኖ ሲሳይ እስመ አንቲ ስንቁ ብሎ ደራሲ እንደተናገረ፣ ድንግል ማርያም ሆይ ችግረኛው ወደ ሩቅ ሀገር ባዶውን ቢጓዝ እንኳ ምን እበላለሁ፣ ምንስ እጠጣለሁ ብሎ አያስብም። መንገደኛው ወይም ችግረኛው የመንገደኛው የችግረኛው ስንቁ አንቺ ነሽና ይላል። በቤተ ክርስቲያናችን የዳዊቱ፣ የቅኔው፣ የአቋቋሙ፣ የቅዳሴው፣ የሰዓታቱ፣ የመጻሕፍት ትርጓሜው ይህንን የመሳሰለው ሁሉ ትምህርት የሚቀሰመው የእመቤታችንን ስም ስንቅ አድርጎ ነው። ስሟን በመጥራት ነው። ለዚህ ነው ስሟ ስንቅ ነው የእመቤቴ እፍኝ ጥሬ አልያዝኩም ስወጣ ከቤቴ የተባለው። ይህንን ትርጉም እጅግ አድርጎ ያጎላዋል። እግዚአብሔር ቀጠሮውን አክብሮ መሰረቱን ነሐሴ 7 ቀን 5484 ቅድመ ልደተ ክርስቶስ በማኅፀነ ሐና መሰረተ። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ። እግዚአብሔር አስቀድሞ ለነገረ ድኅነት የመረጣት ለሕይወት መሰረትነት ያሰናዳት ተጸነሰች። ምእመናን ሁላችሁም እንኳን ደስ አላችሁ። የአባቶቻችን ተስፋ ትርጉም አገኘ፣ ተፈጸመ። ተስፋ አበው በማርያም ድንግል ብለው የተናገሩት ትልቁ የሰው ልጅ መባዛትም ያስፈለገው እመቤታችንን ለማግኘት እንደሆነ ከአባቶች አነጋገር መረዳት ይቻላል። ከዚህም የተነሳ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ፣ ከእሴይ ስር ከእሴይ አባትነት ተገኝታ የበጥሪቃና የቴክታን ሐረገ ትውልድ አልፋ የኢያቄምና የሐናን የልጅ እጦት ልታስወግድ በአምላክ ሕሊና ታስባ የምትኖረው እመቤታችን ቅድስት ድንግል ማርያም በማኅፀነ ሐና ተቀረጸች። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ ብሎ አባ ሕርያቆስ እንዳመሰገናት። አዎ እስመናሁ በኃጢአት ተጸነስኩ ወበአመፃ ወለደተኒ ብሎ ዳዊትም እንደተናገረው ሳይሆን አንቺ አዎ እመቤቴ ቅድስት ድንግል ማርያም ሆይ ብዙ ተባዙ ምድርን ምሏት ብሎ ከእግዚአብሔር በተሰጠው ቃለ በረከት እንጂ አንቺ በፍትወት ምክንያት የተጸነሽ አይደለሽም፣ ርኩሰትም አላገኘሽም በሚል ደራሲው አጥብቆ ይናገራል። ማርያም እሰ ተሐቱ ውስተ ከርሱ ለአዳም ከመ ባህሪ ጻዕዳ። ማርያም እኮ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ ነበረ ብሎ ቅዱስ ያሬድም ዘምሮላታል። ይህ የሚያሳየው የአዳም በደል ያላረፈባት በውስጡ ሆና በንጽህና በቅድስና ተጠብቃ የምታበራ መሆኗን ነው። ከዚህም የተነሳ አባቶቻችን ብዙ ኅብረ ትንቢት ብዙ ኅብረ አምሳል ስለ እመቤታችን ተናግረዋል። አይ ይእቲ ዛቲ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት፣ ነቢያት በእግረ ትንቢት የፈለጓት የሿት ይቺ መድኃኒት ማን ናት? ይቺ መድኃኒት ምንድናት? እያሉ አዎ ወገኖቼ፣ ይቺ መድኃኒት እመቤታችን ቅድስት ድንግል ማርያም ናት። የአዳም ተስፋውና መድኃኒቱ እርሷ ናት። የሐናና የኢያቄም የመካንነት ሕይወት ማስወገጃዋ እሷ ናት። ጸሎታቸው የተሰማባት እንባቸው የታበሰባት እርሷ ናት። የጎረቤቶች ሽሙጥ እና ስድብ የተወገደባት እርሷ ናት። እመቤታችን በመጸነሷ የሐናና የኢያቄም ሐዘን ተወግዷል። የአዳምም የመዳን ተስፋው የዋዜማው ድምፅ ተሰምቷል። ይህ እውን የሆነበት ዕለት በመሆኑ ሁላችንም ደስ ሊለን ይገባል። ይህንን ያደረገ የሰራዊት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ውድ የዚህ መርሃ ግብር ተከታታዮች፣ መሰረተ ሕይወት በሚል ርዕስ እንዳየነው እግዚአብሔር ቀጠሮውን አከበረ። ከገነት የተፈናቀለውንም አዳምን ወደ ቀድሞ ቦታው መለሰ። እኛ ብዙ ሰዎችን አፈናቅለናል፣ ወደ ቤታቸው ግን አልመለስናቸውም። በመሪር ሐዘን ውስጥ የነበሩትንም እንባቸውንም አብሷል። ተስፋ የቆረጡትንም ተስፋ ቀጥሏል። እኛስ ስንቱን አስለቀስን? የስንቱንስ እንባ አበስን? የስንቱንስ መሰረት አናጋን? የስንቱንስ ሕይወት አጠፋን? አዎ የተከበራችሁ የዚህ መርሃ ግብር ተከታታዮች፣ በእውነት እመቤታችን ቅድስት ድንግል ማርያም በዛሬው ዕለት ከሐናና ከኢያቄም መጸነሷ የሐናና የኢያቄምን ችግር ለማስወገድ እንደሆነ ሁላችንም ልናውቅና ልንረዳ ይገባል። ዓለም ፊቷን ያዞረችባቸው ወይም ዓለም ፊቷን ላዞረችባቸው ወገኖች የሚጨክን ልብ ሊኖረን አይገባም። ዛሬ ዓለም በሕዝቧ ላይ ጨክና ሕዝብ እየተፈናቀለ፣ ሕዝብ እየተቸገረ፣ ሕዝብ እየተሰደደ በመከራና በስቃይ ውስጥ እንዳለ እናስተውላለንና እግዚአብሔር አምላክ ቀጠሮውን አክብሮ በመከራ ውስጥ ያለውን በችግር ውስጥ ያለውን አዳምን ወደ መቀደመ ክብሩ ለመመለስ ከሰማየ ሰማያት ከዙፋኑ ወደ ምድር እንደመጣ ሁሉ እኛም ዛሬ ባለችን አቅም የተጎዱ ወገኖቻችንን ልንረዳ፣ ልንደግፍ፣ አይዟችሁ ብለን ከጎናቸው ልንቆም ይገባናል። መሰረቱ የተናጋ ሕይወቱን የጠላ ብዙ ማህበረሰብ በበዛበት ዓለም ውስጥ ተቀምጠን እኛ ምናልባትም ደልቶን የምንኖር ከሆነ ክርስትናችን ትርጉም አልባ ይሆናል።
የወንጌል ብርሃን ልንፈነጥቅላቸው ይገባል። ወንጌል የዛሬውን የዓለምን ክፋት መጪውን የዘላለም ሕይወት የሚያሳይ ብርሃን ነው። ወንጌል ክርስቶስን የምናይበት መስተዋታችን ነው። ዛሬ በክርስትናው ዓለም ላይ ሆነን እግዚአብሔር አምላክ አዳምን ወደ ቀድሞ ክብሩ መለሰው፣ እመቤታችን ቅድስት ድንግል ማርያም ተጸነሰች፣ የሐናና የኢያቄም ሐዘን ተወገደ ብለን ስንናገር በመንደራችን፣ በአካባቢያችን፣ በሀገራችን ያልተወገደ ሐዘን አለና ይህንን ሐዘን ይህንን ችግር ተረባርበን በጸሎት አዎ በጾም በሱባኤ ልናስወግደው ይገባል ወገኖቼ። በተለይም አሁን ያለንበት ወቅት የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ በመሆኑ ሁሉም ከቤቱ ወጥቶ በመቃብር ቤት፣ በዋሻ፣ በፍርኩታ፣ በልዩ ልዩ ስፍራ ሆኖ እግዚአብሔርን እንደሚለምን ሰውነቱን እንደሚገመግም እናያለን። ይህ ጾምም የበረከት ጾም ስለሆነ በእያንዳንዳችን ላይ የሚንቦገቦገውን የምኞት ፍላጎት የሚያስወግደው ጾማችን፣ ጸሎታችን፣ በአካባቢያችን የተፈናቀሉትን የተቸገሩትን ሰዎች ስንረዳ ከወደቁበት ስናነሳ ስለሆነ እግዚአብሔር ያን ጊዜ ጸሎታችንን ይሰማል፣ ምጽዋታችንን ይቀበላል፣ ቅዳሴያችንን፣ ዝማሪያችንን ይቀበላል፣ መስዋዕታችንን ያሳርጋል። ከዚህ ውጭ ከሆነ ግን ጸሎታችን፣ ምህላችን፣ ጾማችን ዋጋ ቢስ ሆኖ ይቀራል ማለት ነው። ሕይወት ዘላለማዊ በመሆኑ በሰማይም ይቀጥላል። ወንጌል የሚነግረን ይሄ ነው። አዎ በዚህ ምድር ቢመቸንም ባይመቸንም፣ ቢደላንም ባይደላንም፣ ቢኖረንም ባይኖረንም፣ ብናጣም ብናገኝም ይህ ዓለም አለፊና ጠፊ ነው። የማይጠፋው ግን ዘላለማዊ ሕይወት በሰማይ ይቀጥላል። ይህንን በሰማይ የሚቀጥለውን ዘላለማዊ ሕይወት ግን እንዲቀጥል የምናደርገው እኔና እናንተ ዛሬ የወደቁትን ስናነሳ፣ የተቸገሩትን ስንረዳ፣ እንባ የሚያፈሱትን እንባ ስናብስ ነው። በዛን ጊዜ እግዚአብሔር ከእኛ ጋር ይቆማል። አዳምን ወደ ቀድሞ ቦታው የመለሰ የሁላችንንም ኃጢአት የደመሰሰ የሚያለቅሱትንም እንባቸውን ያበሰ በቀራንዮ ስጋውን የቆረሰ ደሙን ያፈሰሰ መድኃኔዓለም የሕይወታችንን ፍጻሜ ያሳምርልን። መሰረተ ሕይወት በሚል ርዕስ ያነሳነው ከብዙ በጥቂቱ ይህን ይመስላልና የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የእግዚአብሔር ቸርነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ይቆየን።